ነሽ ወይ?
እግዚአብሔር ይመስገን። እምቢ አለኝ እኮ እኔ ስደውል።
አረ ሙሉ ወርቅ ማለት አንቺ ነሽ እንዴ?
እና
ኧረ የሚገርም ነው። በመልክ እኮ አላውቅሽም። እግዚአብሔር ይመስገን። እንዴት አለ?
አዎ ታውቀኝም እኮ።
እ?
በመልክ አንተዋወቅም አሉ።
እንዴት ነሽ?
እግዚአብሔር ይመስገን ደህና ነህ?
እግዚአብሔር የተመሰገነ ይሁን። እንዴት አላችሁ?
አለን እንግዲህ እየታገለው ነው።
ጤንነት እንዴት ነው? የሚገርም ነው።
እግዚአብሔር ይመስገን።
ኧረ
ደህና ነን።
አንበሳ ነሽ አንቺ። ህዝቡን ሁሉ ሰብከሽው የላንድያውን።
አይ ያው በትንሹ።
ያ እና አሁን ተሻለሽ?
አዎ፣ ደግሞ ይሄ ሁሉ ሄድ ምልስ ነው የሚለው ግን።
ሂድት መልስ ነው የሚለው።
አዎ፣ አንተ ጋር ስናወራ ድኛ እንሆናለን።
የሚገርም ነው። የሚገርም ነው።
ስራዬ ብለው ስለያዙት ነው መሰለኝ።
አዎ ምን ታረጊዋለሽ? ሰው ስራው እሱ ሆነ እኮ። ሁላችንም እኮ መንፈሳዊ እንድንሆን ያስገድድ እነሱ ነው እ
አዎ አዎ፣ ግድ ነው።
እዳ ገባን እኮ።
በጣም።
እና እንዴት ነው ማነኝ ማነኝ ነው ያለ የተያዘው?
እንግዲህ መተትም ዛርም ሁሉም አለው ብሏል።
አረ
አዎ፣
እኔ እኮ እየረሳሁት እኮ ነው፣ ረሳዋለሁ። ስራ
ብዙ ሰው ስለሚደውል።
አይ ብዙም አይደውል፣ የተወሰናችሁ ናቸው። ዞሮ ዞሮ ግን በተለያየ ምክንያት ረሳዋለሁ።
አዎ፣ መተቱም ዛሩም ምንም የዛር ቡዳውም እና ወሰንም አሉ መሰለኝ።
አዎ፣ የሚገርም ነው። በማህበር ተደራጅተዋል።
አንድ ላይ እነሱ ተስማምተው አይደለም የሚኖሩት።
የሚገርም ነው። ሰውን ያጋጫሉ፣ ያጣላሉ። እነሱ ተስማምተው ነው የሚኖሩት።
እነሱ ተስማምተው ነው የሚኖሩት።
ሰው ግን እኮ የሁሉ ነገር አልገባውም።
አዎ ገና ነው። አይ
በአንድ ሰው ላይ የሁሉ ነገር እንደሚኖር አይገባውም። ለምን እንደሆነ እኔ አይገባኝም። በጣም ነው
አዎ እያመማቸው እሱ አይገባቸውም።
ኧረ በጣም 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 እኮ ነው የሚገርመው። አንቺ እኔ ራሱ እያስተማርኳቸው እኮ አይገባቸውም።
እግዚአብሔር ሲፈቅድ መሰለኝ እንግዲህ።
የሚገባቸው የሚገባው እግዚአብሔር ሲፈቅድ ነው አይደል?
እኔ አሁን እንደዛ ነው የማስበው። እኔ እንደዛ ብዬ አስባለሁ አንዳንዴ።
አንቺ ከሱ ከሩቁ ነሽ፣ access እንኳ የለሽ ምን የለሽ። እንደዚህ ሲገባሽ እየገረመኝ እኮ ነው። አጋጣሚ ሆኖ ከአጠገቤ ያሉ ሰዎች ብዙዎች አይገባቸው። ሙከራ አደርጋለሁ ለማስ
እኔም በእግዚአብሔር ሲፈቅድ ነው ብዬ አስባለሁ።
አዎ አዎ፣ በጣም የሚገርም ነው። እና ልጆችሽ ምናምን ደህና ናቸው?
ደህና ናቸው፣ እግዚአብሔር ይመስገን ደህና ናቸው እነሱ።
ይሄ የሚያሳካት ምናምን የዛኔ የተሻላት ሰው ነው።
አዎ ከዛ በኋላ መጥቶባት ያውቅ።
አዎ፣ በጣም ጥሩ። አሁን እንዴት ነው ብንጠራው የሚያዝ ይመስልሻል? ይባረር?
ግድ ግድ አይደለም፣ ይያዛ ወዶ ነው። አይ እሱ ግን አውቆታል መሰለኝ እንደሚያዝ።
ማ እ?
እንቅልፍ ሲይዘኝ ነው ያደረው። ስልኬ እኮ እኔ ጋር አደረው።
እግዚአብሔር እንዴት አወቅሽ እንደሚያዝ?
አይ እንቅልፍ ሳይዘኝ ነው እምቢ ብሎኝ ያደረው እና ጠዋት ስነሳ text ሳይ በቃ ቀድሞ አውቆ ነበር እያልኩ።
የሚገርም ነው። እና መሄድ ትፈልጋለህ?
ቁጭ አድርጎኝ ያደረው።
መሄድ ትፈልጋለህ? ወንበዴ በኢየሱስ ክርስቶስ ስም አንተን ነው። አቤት በል። መተቱ ዛር ቡዳ አይነ ጥላ ጠለበል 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 በድንግል ማርያም ስም አንተን ነው። መተት ዛር ቡዳ አይነ ጥላ ወሰንጋላ ራሄሎ ግንባር ላይ የታሰራችሁ በኢየሱስ ክርስቶስ ስም ተለበሉ። አቤት አቤት። አይሰማም እንዴ?
አንተ መተት ሰሞኑን የተላክ አፍዝ፣ አደንግዝ፣ ግደል፣ አሳድድ የተባልክ በኢየሱስ ክርስቶስ ስም አቤት በል። በድንግል ማርያም ስም ተለበ። መተት፣ ዛር፣ ቡዳ፣ አይነ ጥላ አፍዛቸው፣ አደንግዛቸው፣ ለያያቸው የተባልክ ከቤተሰብ የወረድክ ራሄሎ፣ ጠቋር፣ አይነ ጥላ አንተ ነው። አቤት በል። አቤት በኢየሱስ ክርስቶስ ተለበል ተለበል እንጂ። መተት፣ ዛር፣ ቡዳ፣ አይነ ጥላ በኢየሱስ ክርስቶስ ስም በድንግል ማርያም ስም ተለበል። ሚካኤል አማልድን ከአምላካችን። ተለበል። ቡዳው ቡዳ ራሄሎ። እሺ ምን አርግ ተብለህ ነው የገባኸው? አተበተ ምን አርጋት ነው የተባልክ? መተት እ በል እንጂ ቶሎ በል፣ አንላቀቅም። በድንግል ማርያም ስም ተቃጠል በኢየሱስ ክርስቶስ። እሺ መተት ምን አርግ ነው የተባልከው? ሰሞኑን የተላከው እ እ እ አንተን ነው። መተት፣ ዛር፣ ቡዳ፣ አይነ ጥላ፣ ራሄሎ፣ አዳልሞቴ፣ ወሰንጋላ ከደም ከአጥንት ከነፍስ ከስጋ ከጊዜ ከእድል ከልጆቿ የተቀላቀልክ ማዕፀኗ ላይ ያለህ ውጣ በኢየሱስ ክርስቶስ ስም። ወደግሞ ሁልህም ሰብስብ። ማነህ መተት አጥበጥ በል እንጂ ቶሎ በል፣ ላሰናብትህ እኮ ነው። ማነህ? ማነህ አንተ?
እንደው አስጠላኝ አሁንስ አንተ።
ማነህ? በኢየሱስ ክርስቶስ ስም ተቃጠል። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማን ነው? የሚያስደነግጠኝ የሚያስፈራኝ ማን ነው? አምላኬ መመኪያዬ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማን ነው? የሚያስደነግጠኝ የሚያስፈራኝ ማን ነው? አምላኬ መመኪያዬ ነው። ማነህ? መተት መተት የሚስጥር መተት ከጓደኛ ከሸረኛ ከምቀኛ የተላክ በኢየሱስ ክርስቶስ ስም አቤት በል። አንተ ማነህ? ሰብስቡ ከደም ከአጥንት ከነፍስ ከስጋ አይነ ጥላውም ጠቋሩም አዳልሞቴውም ማን የምታለቅሰው? በቅዱስ ሚካኤል ስም ተናገር። አንተ ቶሎ በል። ማነህ?
ነው የምነግርህ። ማናግረው ማነህ? ማነህ የምታለቅሰው? ማነህ የምትጮኸው? ማነህ? መተት ነህ? ምን አርግ ተብለህ ነው የገባኸው? እ? ምን አድርግ ተብለህ ነው? ቶሎ ቶሎ በል እ?
ግደል ነው።
ግደል ነው የተባልከው? ሰይጣን ናችሁ ወይስ አጋንንት? ብዛታችሁ ስንት ነው? እ?
ሰባት።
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 ሰባት። ከስንት ሰው ነው የተላካችሁ?
ከአራት ሰው።
ከአራት ሰው ነው የተላከው? ምን በደብተራ ነው በጠንቋይ ነው የገባኸው?
በሁለቱም።
በሁለቱም ነው የገባችሁ? አዎ። ስንት ናችሁ ብዛታችሁ?
ሰባት።
ሰባት ናችሁ? አዎ። ሰብስቡና ከደም ከአጥንት ከነፍስ ከስጋዋ ውጡ ወደ ግንባር። ቶሎ በሉ ቶሎ በሉ። እሺ፣ ምን ምን አደረጋችኋት ከገባችሁ በኋላ?
እናሰቃያታለን።
እ?
እናሰቃያታለን።
ታሰቃያ እንዴት አድርጋችሁ አሰቃያችኋት? እስቲ ስቃዩን።
እናስጨንቃታለን።
ምን ምን እያላችሁ ታስጨንቃላችሁ? እ?
ህይወቷን ጨለማ ህይወቷን ዜሮ አድርገን እናሳያታለን።
ህይወቷን
አትሸነፍም። አሁን አንተ ነህ ትላለች። አንተ ነህ፣ እኔ ብሞትም ሲኦል ካልገባሁ ችግር የለም፣ ይሄ አንተ ሀሳብ ነው ትለኛለች።
እሺ በል አሁን ተሰብሰቡና ወደ ግንባር ውጡ። ቶሎ በሉ፣ በኢየሱስ ክርስቶስ ቶሎ በሉ።
ወጥተናል።
እሺ፣ ሰባታችንም ስንጠራ ቤት እንላለን።
ሰባታችንም ስንጠራ ቤት
በቃ ግንባር ላይ ተቀመጡ። እ? እ?
አዋሽቶ ዝም ብሎ ነው እንጂ ቡዳው ዛሩ ምኑ ምኑ።
እሺ፣ ቡዳው ደግሞ ውስጥ ላይ ያለ ቡዳ በኢየሱስ ክርስቶስ ስም ናውጣ። ቶሎ በል ቡዳ።
አቤት።
ብዛት ስንት ነው ውስጥ ላይ ያለው?
ሁለት።
ሁለት ናቸው። ምን ምን አደረጋችኋት?
እኛ በፊት ነው፣ አሁን አቁመናል።
አሁን አቁማችኋል። ግንባር ላይ ናቸው።
ያው።
አሁን ሁላችሁም ተሰብሰቡ ከመተቱ ጋር ግንባር ላይ ስጠራ ቤት እላለሁ።
ስጠራ ቤት እላለሁ።
በኢየሱስ ክርስቶስ ስም ተይዣለሁ።
በኢየሱስ ክርስቶስ ስም ተይዣለሁ። ኧረ ተቃጥለናል።
Okay። በፊት ምን ምን ስታረጓት ነበረ ቡዳዎች?
ኧረ ኧረ በስመ አብ። እስኪ ተው። እንትን እኮ ነን፣ ዛር እኮ ነን። ከቤተሰብ ከእናት ከአባት ነው የመጣ ነው። ሌላ ቡዳማ እናስገባም።
Okay። በዘር ነው የወረዳችሁት ቡዳዎች?
የዛር ቡዳ ነው፣ ከዘር ነው።
ከዘር ነው የወረዳችሁት።
እኛ ከመተቱ በላይ እየሰራ ነው። መተቱ ሲገባ እኛ ስራችንን ጀመር።
ሌላ መተት ሲገባ እናንተ ስራ ጀመራችሁ።
አዎ፣ ሶስተኛው መተት ሲገባ ነው የጀመርነው።
ሰይጣን ናቸው አጋንንት ናቸው?
ሰይጣንም አጋንንት።
ከሁለቱም ናቸው።
አዎ፣ ከእናቷም ከአባቷ አቃጠለችን።
Okay። ዛር ደግሞ አለ ራሄሎ ወይስ ጠቋር? ጠቋርም ራሄሎም አለ።
ሁላችንም።
እሺ፣ ጠቋር ብዛት ስንት ነው?
ሁለት ነው።
ሁለት ነህ። በልበ አጋንንት ነህ ሰይጣን ነህ?
አጋንንት ሰይጣን ወዲያው ነው እጅ የሰጠነው እንደጀመረ።
Okay፣ በኢየሱስ ክርስቶስ ስም ተይዣለሁ።
ተይዣለሁ። እኔ ወዲያው ነው ስራ ያቆምኩት። በህልሟ ራሱ መጥቼ አላውቅም። ወሰን ነው የሚቅበጠበጠው።
ወሰን ነው ወሰን ጋላም አለ።
ወሰን ነው እኔ አርፌ ተቀምጬ እሱ የሚቅለበለበው።
ወሰን ጋላ ምንድን ነው የምታረጋት? እም?
እኔ ከሰው እየመጣሁ ዝም ብዬ እታያታለሁ። ተስፋ አልቆርጥም። ይልክ
ብዛታችሁ ስንት ነው? ወሰን ጋላ ብዛት?
ሶስት ከሰው ስበናል።
ሶስት ከሰው ስበሃል። በል በናዝሬቱ በኢየሱስ ክርስቶስ ስም አንተም ተይዣለሁ በል።
ኧረ ተይዣለሁ።
Okay፣ ራሄሎስ? ራሄሎ?
ኧረ እኔ ወዲያው ነው የተውኩት።
ራሄሎ ብዛት ስንት ነው? ብዛታችሁ ስንት ነው ራሄሎ?
ሁለት ነው ከእናትም ከአባትም የመጣሁት።
አሁን በናዝሬቱ በኢየሱስ ክርስቶስ ስም ሁላችንም ተይዘናል።
ኧረ ተይዘናል፣ ተቃጥለናል፣ ተይዘናል፣ ተይዘናል።
እሺ በሉ አሁን ሁላችሁም ብዛታችሁ ስንት ነው? በጠቅላላ አጋንንት ሰይጣን በውስጡ ያላችሁት?
13።
13 ናቸው። Okay፣ 13 ሁላችሁ 13 ብቻ አትሆኑም፣ ብዙ ናችሁ እንጂ እ?
13 ሌላው ግርግር ጠፍቶ የለ።
መተቱ ምን አርግ ተብለህ ነው የገባው?
እንዲፋቱ።
ባልና ሚስት እንዲፋቱ።
አዎ፣ ብንል ብንል እኮ እምቢ አሉ። አዎ።
እሺ በቃ ትዳር አፋች ነህ።
ኧረ መች ሞክሬው እናቴ።
Okay፣ ምን አይነት
እምቢ አለ፣ እምቢ አለ። ባሏ አፈር ይብላ፣ ዝግት ያለ ይዝጋው መድኃኒዓለም። እኔማ እሱ ዝግት ቅዱስ ሚካኤል ይዝጋው።
ምን አረገ? ተው ቅዱስ ሚካኤል ይዝጋው እያልክ፣ ቅዱስ ሚካኤል ይዝጋው እያልክ ታሾፋለህ አይደል?
ዝግት። ይሄ የማይረባ እኔ እንፋታ ምናምን በአፏ አፈር ብላ እንደዚህ ብላ አንተ ማትረባ አንተ ምናምን ብሎ እሷ ደግሞ ተመልሳ እኔ አይደለሁም።
በሉ እሺ፣ አሁን መተት 7፣ ራሄሎ ስንት?
ሁለት።
ጠቋር ስንት?
ሁለት።
አይነ ጥላ?
አንድ። ጠቋር አይነ ጥላ።
የሚያቅበጠብጠው ማን የነበረ? ያን ወሰን ነው ማን ያልከው?
ወሰን ቀብጦ።
ወሰን።
እኔ ጠቋር በኮር ዝም ብዬ ወሰን ቀብጦ ተው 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 እንስራ ይላል። እኔ
በል በናዝሬቱ በኢየሱስ ክርስቶስ ስም በድንግል ማርያም ስም ሁላችሁም ጠቅላችሁ ከደም ከአጥንት ከነፍስ ከስጋ ውጡ ወደ ግንባር በለበሉ። ከግንባር ቧጥጡና ወደ አፍ ውረዱ። ቶሎ በል ተው፣ ዝም ብለህ ውጣ፣ ወደ አፍ ውረድ። በኢየሱስ ክርስቶስ ስም ወደ አፍ ውረዱ። ተው እንጂ ምን እንደሱ ውጣ ከሆዷ ከደሟ ከማህፀኗ ከአጥንቷ ከነፍሷ ከቤተሰቦቿ ከልጆቿ ውጣ በኢየሱስ ክርስቶስ። ሰብስብ በል። ወደ አፍ ወርደሃል። ወደ አፍ ውረድ በኢየሱስ ክርስቶስ ስም። ቶሎ በል። ከግንባር ወደ አፍ ተው። ሳልህን አቁም። ዝም ብለህ ስነ ስርዓት በኢየሱስ ክርስቶስ ስም ወደ አፍ ውረድ። ወረዳችሁ ወደ አፍ። ዝግጁ ናችሁ? ሁላችንም
ሁላችንም።
በቅዱስ ጊዮርጊስ ስም ተለባ። ተለበል በቅዱስ ጊዮርጊስ ስም።
በሰማዕቱ በቅዱስ ጊዮርጊስ ስም፣
በሰማዕቱ በቅዱስ ጊዮርጊስ ስም፣
በአቡነ ተክለ ሃይማኖት ስም
አረገኝ አገኘው ቃል
ተለበል ተለበል አንተ ተለበል። በቅዱስ ጨርቆስ ስም፣
በቅዱስ ጨርቆስ ስም፣
በእናታችን በቅድስተ ቅዱሳን በድንግል ማርያም ስም ተለበል።
በእናታችን በቅድስት ድንግል ማርያም ስም፣
No፣ በቅድስተ ቅዱሳን በድንግል ማርያም ስም፣
በቅድስተ ቅዱሳን በድንግል ማርያም ስም፣
በአብ በወልድ በመንፈስ ቅዱስ ስም
ኧረ እነሱ ናቸው ያቃጠሉኝ።
ተለበል። በአብ በወልድ በመንፈስ ቅዱስ ስም ተለበል።
በአብ በወልድ በመንፈስ ቅዱስ ስም በሰይፈ መለኮት ቆራረጡኝ።
በናዝሬቱ በኢየሱስ ክርስቶስ ስም
በናዝሬቱ በኢየሱስ ክርስቶስ ስም
ሲኦል ለዘላለም ታስሬያለሁ።
ሲኦል ለዘላለም ታስሬያለሁ።
7 ጊዜ ጩህና አውጣ። 2 3 4 5 6 7። እግዚአብሔር አምላክ ይገስጽህ በኢየሱስ ክርስቶስ ስም። ኤይ እንዴት ነሽ? ሰላም ነሽ ወይ ሙሉ ወርቅ?
እግዚአብሔር ይመስገን።
በጣም ጥሩ፣ በጣም ጥሩ። ታዲያ ለሌላው ሰው ምን ትመክሪልኝ ያለሽ? እስኪ አንድ መልእክት አስተላልፊ። ለቀቁሽ፣ ለቀቅ፣ አጋንንት ሁሉ ታሰረ።
አዎ ራሴ ሁሉ ቅልል አለኝ።
አይዞሽ እናት አይዞሽ፣ እግዚአብሔር ይባርክሽ።
አሜን አሜን።
ምን ሰው እኮ ምቀኛ ሆነ እናት። ሰው በጣም አስቸጋሪ ሆነ። እንዴት እንደምናደርግ እኔ ራሴ በጣም ብዙ ደከምኩ፣ ብዙ አስተማርኩ፣ ግን ሰው የሚሰማም አይደለም።
እንደውም የእኛን ትምህርት ነው እኮ የሚፈሩት ከጠንቋይማ።
ኧረ እንዲያው እኮ እናንተ
ይደነግጣሉ ይህን ትምህርት ሲሰሙ።
ያ እንግዲህ እግዚአብሔርን አመስግኘው፣ ሂደሽ መድኃኒዓለምን ስገጅለታ ፈወሰሽ በጠዋቱ።
ገላገለኝ መድኃኒዓለም።
ያ እንግዲህ እግዚአብሔር ነው ይህን ሁሉ የሚያደርገው ራሱ መድኃኒዓለም ነው።
እግዚአብሔር ይመስገን።
ያው ትዳር አፋታ አለያይ የተባለው ሁሉ እንትን ብሎ ነበር። በቃ ተሰናበተ። በቃ አልቻለም።
ተገላገልኩ።
ቀለለሽ አሁን?
አዎ የነበረበት ቦታ ሁሉ ይላለየኝ።
ኧረ
እዚህ አንገቴ ላይ ራሴ ላይ ምናምን ሆነ ቅልል።
አይዞሽ እናት፣ በቃ ሄደ ሲኦል ታሰረ። እንግዲህ እንደፈለግሽ መደሰት ነው መኖር ነው።
ኧረ እግዚአብሔር ይመስገን።
ያ ይሄ ላልገብ
ይሄ ላልገባውማ እንግዲህ እንደው ሰግደው ቢያዩት ነው የምለው ከሚቃወሙ።
አዎ ይሄ ላልገባቸው ሰዎች እስቲ ትንሽ ሀሳብ።
ጠላታቸውንም ያውቁት።
አሃ በጣም ጥሩ።
እኔ እንደጀመርኩ አይደለ በግልጽ መዋጋት የጀመረው ጠቋር።
ኧረ
አዎ በቃ በግልጽ ነው። በህልምም በአይጥ መስሎ የሚንቀሳቀስ ነበር ጸሎት ቤት።
ቁም ይልብኛል ከኋላ ሰው መስሎ ምናምን።
ይገርም ነው።
እንደዛ ሲሆን ራሱ ደስታ ነው የሚሰማኝ። ምክንያቱም ይሄ ነገር በቃ አለ ነካሁት ማለት ነው ብዬ ስለማስብ ከጎኔ አንተ ስለነበር አይዞሽ ምናምን ስትለኝ ስለነበረ በቃ እንደማሸንፈው ነው የሚሰማኝ። ከኋላዬ ሲቆም ምናምን ታዲያ ባያስከኝ እለዋለሁ። እንደውም ከኋላዬ ሲቆም
ይገርም ነው።
ባነከኝ አሁን ኃይል ካለ ከእግዚአብሔር የበለጠ ኃይል ካለ ባነከኝ እለዋለሁ። እና ተበሳጭቶ ደግሞ ሌሊት በህልሜ ይመጣል።
አንበሳ ነሽ። የሚገርም ነው። ጎበዝ። እስኪ ለሰዎች ቪዲዮውን ይህን ልለቀው ስለምችል ለሰዎች ትምህርት ይሆናል የምትዩን ነገር እስቲ ተናገር።
እንደ ትምህርት ስኳር፣ ካንሰር፣ ግፊት፣ ጭንቀት እያለ ስም እየሰጠ የሚያማችሁ በሽታ ስገዱና ያዙት ነው የምልህ። እርኩስ መንፈስ ነው እንደዚህ የሚያደርገው ከቤተሰብ የመጣ ዛር መተት ሊሆን ስለሚችል የራሳችን የተወለደ ዛር ምንም መተት ብቻ አይደለም፣ ዛሩ ምንም ነው የሚያሰቃየን መቼም
አዎ።
እሱም ሊሆን ስለሚችል ራሳችሁን ፈትሹና ስገዱና ከዛ እኛ የቀመስነውን ቅመሱ ነው የምልህ። እኛ እያመመንም ደስተኛ ነን።
ለገባው ነዋ ታዲያ። እግዚአብሔር ይስጥልኝ። በእውነት በጣም ነው የማመሰግነው ሙሉ ወርቅ።
በጣም
ደህና ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን። በጸሎት በርቺ።
አሜን
እ
አሜን። ጸጋውን ጨምሮ ጨማምሮ ይስጥህ
እግዚአብሔርን አመስግኑት። አይ ሰው ምን አለው ብለሽ ነው? አይም እኮ አሁን ይህን ሰዎችን በመንፈሳዊ ሕይወት እንርዳ ስንል ራሱኛ እዚህ አሁን አሜሪካ አንዳንድ ቦታ ቤተ ክርስቲያን ላይ መናፍስቱ ምናምን ሲጮህ ራሱ እኛን ይጠሉናል።
እግዚአብሔር።
በተለይ የቤተ ክርስቲያን አገልጋይ ካህናት ነን ምናምን የሚሉ ይህን አይነት መንፈሳዊ አገልግሎት አይወዱትም። ለምን እንደሆን እንጃ። እኔ ኢየሱስ ክርስቶስ የመጣው መሰረታዊ ዓላማው ግን ከዚህ አንጻር ነው እና ትንሽ አስቸጋሪ ነው። እንግዲህ እህት ዓለም በሌላ ትምህርቱን የምናስተላልፈውን ትምህርት ተከታተሉ። እሱ ናቸው። አንዳንድ ችግር ካለ እግዚአብሔር በፈቀደው መልኩ እንረዳዳለን።
እሺ።
ደህና ሁኙ፣ ደህና ሁኑ። እሺ፣
አሜን አሜን ወንድሜ። እሺ ቻው። እሺ
ደህና ሁኑ። በሰላም ያገናኘን። Bye bye
አሜን ቻው።
bye። ደህና ሁኙ።